السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ይህንን comment ለመመለስ ነው የመጣሁት። 12 ዓመት ለፍተሽ፣ 12 ዓመት አረብ ሀገር ሰርተሽ እንዴት ቤት አልሰራሽም እያላችሁ በተደጋጋሚ ትጽፋላችሁ። እስኪ ዛሬ ልመልስላችሁ። ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። አረብ ሀገር ሰርታችሁ 15ም ዓመት ይሁን 12፣ 20ም ቢሆን 5 ዓመት የሚሰራው አንድ ቤት ነው አይደል? ከዛ ውጭ መቼም የሰራ አላውቅም እስካሁን ድረስ። ምናልባት እንግዲህ አላህ ርዚቁን ያሰፋለት ሊሆን ይችላል። እና እኔ ለምን የአረብ ሀገር ገንዘብ እንደማይበረክት አላውቅም። ምናልባትም ያው ስላልተፈቀደልን መሄዱ ለዛ ይሆናል። እንለፋል እንለፋል እንለፋል፣ ገንዘቡ በረካ የለውም። በዛ ላይ ደግሞ በበሽታ ተፈትናችሁ ከሆነ እንግዲህ ትረዱኛላችሁ ብዬ አስባለሁኝ። እና ለቤተሰብ ሰርቻለሁ ቤት፣ ከእነሱ ጋር መኖር እችላለሁ። ፍቅር የሆኑ ቤተሰቦች አሉኝ አልሐምዱሊላህ። ምንም አያስከፉኝም። የኔን ደስታ ነው የሚፈልጉት እና እነሱ ጋር መኖር እችላለሁ። ከእነሱ ጎን ነው የተከራየሁት። አሁንም በቃ አንድ ላይ ነው የምንውለው፣ የምንበላው፣ የምንጠጣው፣ የምንሰራው። ማታ ከጨለመ በኋላ ነው፣ ከመሸ ለመተኛት ብቻ ነው የምገባው ወደ ቤቴ እና እነሱ ጋር ነኝ ያለሁት። ያው ቤት የለኝም ብዬ የምጨናነቅበት ጉዳይ የለኝም። አልሐምዱሊላህ ከራሴ ይልቅን ለቤተሰቦቼ ማድረግ ነው የሚያስደስተኝ። አሁንም ከዚህ በላይ በጣም ብዙ ማድረግ እፈልጋለሁ ለቤተሰቦቼ። አላህ ያሳካልሽ ብላችሁ ዱአ አድርጉኝ እና የእነሱን ሀቅ አትወጡ ምንም ብታደርጉላቸው እና የሚያስደስተኝ እሱ ነው እንጂ ለራሴ ይሄ የለኝም ይሄ የለኝም ብዬ ወላሂ ምንም የምጨናነቅበት ነገር የለኝም። እና ያው እንግዲህ ስሩ፣ እርዚቃችሁን ፈልጉ ተብለናል። እርዚቃችን የት እንዳለ ግን የሚያውቀው አላህ ነው። እስከ ዛሬ ለፋሁኝ አረብ ሀገር፣ እርዚቄ ምናልባት እዛ አይደለ ሆኖ ይሆናል፣ አገሬ ላይ ነው ያለው ብዬ ተስፋ አለኝ። እና እዚህ ደግሞ አሁን እስኪ እሰራለሁኝ፣ አላህ ያሳካልኝ፣ አላህ እርዚቄን በአገሬ ላይ ያድርግልኝ፣ ዱአ አድርጉልኝ እላችኋለሁኝ። ሌላው ነገር ያው በበሽታ ምክንያት ብዙ ጊዜ ገንዘቤን የማጠፋው ለሐኪም ቤት ነበር። አሁን ራሱ ወላሂ እኔ አንድ በሽታ ሲይዛችሁ እኔ ላይ ነው ይሄ በሽታ የሚጠናው ብላችሁ ልታስቡ ትችላላችሁ። ግን ወላሂ ከእኔ በላይ በጣም ብዙ ልጆች እየተሰቃዩ እንደሆነ ያወቅኩት በውስጥ መስመር የሚያናግሩ ልጆች አሉ። በተለይ ጠለብ ቦታ ሆነው በጣም ታመው እንደዚህ እየተሰቃዩ ብዙ አመት፣ 13 ዓመት፣ 15 ዓመት ጠለብ ቦታ እየሰሩ ገንዘባቸውን የሚበላባቸው ሳይኖር ግን ገንዘባቸው የት እንደሚገባ አያውቁም። ያ ነገር በዚህ በሲህር ምክንያት፣ በአይን ምክንያት፣ በሂስድ ምክንያት ነው ብዬ ነው የማምነው። ለምን ራሴ ላይ ያየሁትን ነገር ስለሆነ። እንደዚህ አይነት ነገር ካለባችሁ በተደጋጋሚ ብዙ በሽታ እናንተ ላይ ይከሰታል። ከዛ በዛ ምክንያት ሐኪም ቤት ትሄዳላችሁ። ያን ገንዘባችሁን በቃ ሙልጭ ስብስብ አድርጋችሁ የምታስረክቡት ለማን ነው? ለሐኪም ቤት። እና አላህ ይጠብቃችሁ ከዚህ ፈተና ነው የምለው። ያው እኔም ተፈትኛለሁ። እኔ ብቻ አይደለሁም፣ ቤተሰቦቼ ተፈትነዋል በዚህ ጉዳይ። እናቴ በሽተኛ ሆና እንደዚህ ያላትን ገንዘብ ንብረት ጨርሳ ነው እዚህ ያደረሰችን፣ እኛን ያሳደገችን በችግር በበሽታ ነው ያሳደገችን። እና ያው እሷ በጣም ስትፈተን ነው የኖረችው እስከ ዛሬ። ሌላ ቦታ ነበርን ተሰደን፣ ከዛ ነው በበሽታ ምክንያት ወደዚህ ሀገር የመጣ ነው። እና ቤተሰቦቼ በጣም ተንገላተዋል በዚህ ጉዳይ። እና እኔም አልሐምዱሊላህ እየተፈተንኩ ያለሁት ያው የቤተሰባችን እንግዲህ አይንን አሳብ ነው። ደሜን አታጣፍጥብኝ ነው ወላሂ፣ አላህ ደሜን አታጣፍጥብኝ ነው የሚባለው። እና በጣም ከባድ ነው ይህ ነገር ደግሞ ያን ያለበት በሽታው ያለበት በዛ ነገር እየተሰቃየ ያለ ሰው ነው የሚረዳው። ገብቷቸዋል። እና ምክንክን ይላል በቃ ገንዘባችሁ። እኔ አረብ ሀገር ከመሄድ በፊት አሁን አንድ የተሰራብኝ ሲህር ነበርና ገንዘብ እንዳትይዝ ሰርታ እንዳትቀየር ነበር የተደረገብኝ። እና እንደተባለውም ከሆነ ወላሂ እሰራለሁኝ፣ ስራ አልፈታም። በቃ በደንብ ነው፣ ከባድ ስራ ነው እንደውም ስሰራ የነበረው ልጆች ማሳደግ ምናምን በቃ ብዙ ስራ ከባባድ ስራዎችን እየሰራው ነው ያሳለፍኩት። ግን በቃ የማጠፋው ለሐኪም ቤት ነበረ። ገንዘቤ በቃ የት እንደሚገባ አላውቀውም። እና እንደዛ ነበር የምሆነው። ምንም በዚህ ሰርቼ በዚህ ልቀየር የምልበት ጉዳይ አይሳካልኝም ነበረ። ብቻ አልሐምዱሊላህ ነው የምለው።
እኔ እህቴ ታላቅ እህቴ ራሱ የአእምሮ በሽተኛ ሆና እንደዚህ በዚህው ምክንያት ቤት ተቀምጣለች እና የእሷንም ሳይ የራሴን አልሐምዱሊላህ እላለሁ። ብዙ ነገር አይቻለሁ፣ ልጆች ወልጃለሁ። የእሷ ግን በጣም ያሳስበኛል። ማለቴ ህይወቴን ራሱ ብቀይራት አንዳንድ ጊዜ እመኛለሁኝ። ገብቷቸዋል። ትዳር ይዛ ልጅ ወልዳ ባያት ብዬ እመኛለሁ። እና እንደዚህ አይነት በሽታ ሲያጋጥማችሁ በጣም ከባድ ነው እና ያው የቤተሰብ ነው እላችኋለሁ። እንደዚህ አይነት ነገር አልሐምዱሊላህ ነው የምለው። ባልሰራም ቤት እንደዚህ የሚያጨናንቀኝ ነገር የለም። ከዚህ በኋላ አላህ ይሰጠኛል ብዬ ተስፋ አደርጋለሁኝ እላችኋለሁኝ። እንግዲህ ሌላ ምንም የምላችሁ ነገር የለኝም። በበሽታ ምክንያት አንደኛ ገንዘብ መያዝ አልችልም። ስመጣ ራሱ ከዚህ በፊት የሰራሁት ቪዲዮ ላይ አይታችሁት ከሆነ ሴትዬ እንደዚህ ሲህር ምናምን አድርጋብኝ ያው ወደ ሀገሬ ሳላስበውና እኔ ሳልወድ ሳልፈቅድ ድንገት ብድግ ብዬ ውስጤ በጣም የሚጨናነቅ ነበር እና ልቤን ያፍነኝ ነበር። ወደ ቤት ገብቼ ቤቱን መዝጋት አልችልም። በጣም ስቅይት ስል እዛ መዲና እያለሁኝ ሩቃ ቤቶች ምናምን ሄጄ ራሱ ምንም ለውጥ ሳላገኝ ስቀር ነው ወደ ሀገሬ የመጣሁት እና ከዛም ስመጣ በበሽታ ምክንያት ነው ድንገት ተነስቼ። ከዛ በፊትም ያው በሽታው ይቀያየራል እንጂ በጣም እየተሰቃየሁ ነው ስሰራ የነበረው አረብ ቤት። እና እንደዚህ አይነት ነገር የሚገርማችሁ ነገር ሰው አይረዳላችሁም። አላህና እናንተ ብቻ ናችሁ የውስጣችሁን ስቃይ የምታውቁት። እንዲሁም ደግሞ ያን ነገር በበሽታው የተጠቃው ሰውዬ ነው ስለ እናንተ ጉዳይ የሚረዳው እንጂ ብዙ ሰራለሁ ብዬ ቦታ ከገዛ በኋላ ያው ቤት ለመስራት ምናምን የተወሰኑ ነገሮችን አስቤ ነበር። ያም አልሆነም። ግን ባይሆንም አልሐምዱሊላህ ነው የምለው። አገሬ ገብቼ ያው ታክሜ በሩቃውም በምኑም እዚህ ደርሻለሁኝ፣ ለውጥ አግኝቻለሁኝ አልሐምዱሊላህ። እና ምንም አላህን የማማርርበት ነገር የለኝም እላችኋለሁ። ያው በዚህ በዚህ ምክንያት እንደሆነ እንግዲህ ላስረዳችሁ ሞክሬያለሁኝ። ከተረዳችሁ እንግዲህ 12 ዓመት ለፍቼ እና አረብ ሀገር 12 ዓመት ለፍቼ ያልተሳካልኝ በዚህ ምክንያት ነው እላችኋለሁኝ። ብዙ እህቶች በውስጥ መስመር የሚያናግሩኛል። ወላሂ በተለይ ጠለብ ቦታ ሆናችሁ በዚህ በሽታ የምትሰቃዩ አላህ ሙሉ አፊያችሁን ይስጣችሁ። የምንጊዜም ዱዓዬ ነው። እናንተም ይህን ቪዲዮ ሁሉ የምትመለከቱ ዱዓ አድርጉላቸው። ሁሉም ወላሂ አረብ ሀገር የሄደ ሁሉም ማለት ይቻላል እንዳለ በዚህ በሽታ የተጠቃ ነው። በጣም በአብዛኛው ሰው እየተሰቃየ ነው ያለው እና አላህ ፈረጃውን ቅርብ ያደርግላችሁ ነው የምለው። እና ከኔ በላይ ራሱ በጣም ብዙ የታመሙ እህቶች አሉ። ገንዘባቸውን 10 ዓመት፣ 15 ዓመት፣ 13 ዓመት ተቀምጠው በቃ ጠለብ ቦታ እየሰሩ ምንም አይነት ገንዘብ መያዝ ያልቻሉ፣ የሚበላባቸው ሰው የለም፣ የሚልኩበት ቦታ የለም። ግን ብራቸው የት እንደሚሄድ የማያውቁ ልጆች አሉ። ወላሂ አላህ አፊያችሁን ይመልስላችሁ። ሌላ ምንም እምላችሁ ነገር የለኝ። ሽፋውን የሚሰጠው አላህ ነው። እኛ ዱዓ ነው የምናደርገው እና አብሽር እህቶች አይዟችሁ እላለሁኝ። ለዛሬ እንግዲህ እዚህ ጋር ይበቃኛል። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።